ከአንድ እብድ ለዶክተር የተጻፈ ደብዳቤ። በእብዶች ዓለም ጤነኛ የለም ይባላል። እናማ ዶክተር እንዴት ነሽልኝ? እኔ እብድ ጓደኞቼ ይመስገኑ በጣም ደህና ነኝ። ዛሬ እኔን የጻፍኩልሽ መጻፍ ስለምችል አይደለም። የጻፍኩልሽ ከመስሪያ ቤታችን ለእኛ ደግሞ ከማገገሚያችን እንደምትመጪ ሰምቼ ነው። ከኛ የተሻለ እብዶች ወዳሉበት እንደምትሄጂም ሰምተን ተጨንቀናል። እኔ እብደቴን ይንሳኝ እልሻለሁ። እንደ አንቺ የተማረ እብድ ማለቴም ዶክተር አይቼ አላውቅም። እኔ የተለያዩ ቦታዎች አብጃለሁ። ነገር ግን እንደዚህ ደስ የሚል እብደት አጋጥሞኝ አያውቅም። በተለይ ደግሞ ስትመክሪኝ በጣም ነው የማዳመጥሽ። አንዴ ትዝ ይልሽ እንደሆን ሕይወት ለእናንተ ምንድናት ስትይኝ እኔ እጄን አውጥቼ ሕይወት ለእኛ አዲሱ የተቀጠረችው ጽዳት ናት፣ ሕይወት አበራ ትባላለች። እናማ ዶክተር ሕይወት ጽዳታችን ናት ስልሽ የሳቅሽው ሳቅ ዛሬም ድረስ ረስቼዋለሁ። እኛ እብዶች ስንባል ሁሌም ሰው እንደኛ ይመስለናል። እኛ ሲርበን ሌላውን የሚርበው፣ እኛ ሲከፋን ሌላውን የሚከፋው ይመስለናል። እናማ ዶክተር መሄድሽ እኛን ያሳብደናል እና አትሂጂ። አይ ሄዳለሁ ካልሽ ግን ዝውውር ሞልቼ ቢሆንም እመጣለሁ። ያለ አንቺ ማበድን አልችልም። ደሞ ደሞ ባለፈው ዶክተር አሸናፊ ሰብስቦን እየጠየቀን ሳለ ቢንያም ተነሳልሽና ዶክተር እንዲህ አለው። ዶክተር እኔ ጥያቄ አለኝ አለው። ዶክተሩም ቢንያምን ጠይቀኝ ምንድን ነው ሲለው፣ አይ ዶክተር ተመልሶልኛል፣ መጠየቅ እንደምችል ነበር መጠየቅ የፈለግኩት አለው። ሁላችንም ስንስቅ ቢንያምም ተነስቶ አመሰግናለሁ ብሎ ተቀመጠ። አይ ቢኒ ምስኪን እብድ እኮ ነው። ይህን ደብዳቤ ጻፍኩልሽ ማለት የጻፍኩልሽ ወረቀቱን ከቢሮ ሰርቄ ነው። ደግሞ ሌባ ሆኜ አይደለም፣ ሰው የሌለውንና የሚያስፈልገውን ነገር በነፃ ማግኘት ስለማይችል ነው። ደሞም ይህንን ስጽፍልሽ ሕይወት አይታኝ አንተ ወገኛ እየሳልክ ነው አለችኝ። እኔም አረ ጉንፋን እንኳን ተሽሎኛል ማሳሉም ትቶኛል ስላት አይ የእብድ ነገር ብላኝ ሄደች። አይ ሕይወቴ ታሳዝነኛለች እኮ። አረ ዶክተር ረስቸው አንድ ምን ሆነ መሰለሽ፣ አንቺ ያልነበርሽ ቀን ነው። አመት በዓል እያከበርን ሁላችንም ተሰብስበን ነበር እና ሁላችንም የፈለግነውን እንድንናገር እድል ተሰጠን። ከዛማ ሁሉም እየተነሳ ለፈለፈልሽ። ከዛ አንተም አውራ ብለው መድረክ ላይ አወጡኝ። እኔም ከማውራ ግጥም ላንብብ አልኳቸው። ሁሉም አዎ አታነብልን አሉኝ። ከዛም ጀመርኩልሽ። የግጥሜ ርዕስ የለውም ነው። ግጥም እየጽፋለሁ ግን ርዕስ የለውም። እናንተ ንገሩኝ፣ ሌላ የሚጠይቀው የለም። እወዳታለሁ፣ እንዳልነግራት እፈራታለሁ፣ ብነግራት ደግሞ እብድ ነው እባላለሁ። እናማ ለዛ ነው ግጥሜ ርዕስ የሌለው ብዬልሽ ልቀመጥ ስል ጓደኞቼ እንዳለ ከዛስ ከዛስ እያሉ ቤቱን ረበሹት። እኔም ከማስታወቂያ በኋላ ይቀጥላል ብያቸው ገባው። እልሻለሁ ይህን ኋላ የማወራልሽ እንዳትሄጂ ነው። አንቺ ከሄድሽ የሚሰማን አይኖርም። አንቺ ከሄድሽ አመት በዓል ራሱ የምናከብር አይመስለኝም። ይህን ሁላ ብዬሽ ግን መሄድ የለብኝም ካልሽ በሐሳብሽ እኔም እስማማለሁ። ጓደኞቼ ግን የሚስማሙ አይመስለኝም። ግን እኔ እየደበደብኩም ቢሆን አስረዳችኋለሁ። እናማ ዶክተር ሁሉም ወደ ማሸለበው እየገባ ነው። ትተውኝ እንዳያሸልቡ ልግባ። ይህንን ደብዳቤ በር ላይ አስቀምጬልሻለሁ። ከዛ ትዝ ስልሽ ብቻ አንብቢው። በመጨረሻም ዳንያልሽን ልንገርሽ፣ ተሰብስበን ቁጭ ብለን ነበር እያለ ሄደን እጇ ላይ መውደቅ ይቅርታ እንበላት፣ ምናልባት እኮ በእኛ ምክንያት ይሆናል የምትሄደው አለን። ግን እውነቱን ይሁን እንዴ? እኛ እብዶች ስንባል እንደሆነ ቀልብ የለንም። ካስከፋንሽ ደግሞ እንቀጣ፣ ለአንድ ሳምንት ከቤት አንውጣ፣ ካላመናችሁ ደግሞ ቆልፉብን። ሌላ ቀን እስክሪብቶና ወረቀት ሰርቄ እስክጽፍልሽ፣ እስከዛው ግን ሰላም ብለናል። የአንቺ እብዶች ዶክተር።